እግዚአብሔር ይመስገን። ይኸው ዛሬ ስድስተኛ ቀን ነው። የእንጦጦ ኪዳነ ምሕረት ጸበል እየጠጣሁ እሺ ራመድም ነበር። በጣም በጣም በቃ weak የሆነ ሰውነት ነው የነበረኝ። አሁን ግን እግዚአብሔር ይመስገን እንዲያው ያችን ሳሪስ ተነስቼ እንኳን እግዚአብሔር ይመስገን walk አድርጋለሁ።
ቀኑ እሁድ ነውና ቁጭ ብዬ ሰይፉ በኢቢኤስ show ን እየተመለከትኩ እጅግ የሚመስጥ አንድ ታሪክ አየሁ። እኔም ገረመኝ። ተወዳጆች፣ የድንግል ወዳጆች፣ ማህበርተኞቻችን ይህን ነገርማ ማወቅ መስማት አለባቸው አልኩኝ። ነገሩ እንዲህ ነው። አሳዬ ዘገየ የተባለው አሳዬ ዘገየ የሚባል በኢትዮጵያ ሙዚቃ ታሪክ ውስጥ እጅግ የታወቀ ሰው ነው። በአሜሪካን ሀገር ለ37 ዓመት እንደኖረ ለሰይፉ ይነግረዋል። ይሄ ነገር እንዴት ነው ብዬ ተመለከትኩኝ። የእሱንም ታሪክ ዞር ዞር ብዬ ማየት ጀመርኩ። 37 ዓመት በኢትዮጵያ ሙዚቃ ውስጥ ቆይቷል። ታዋቂዎቹ የኢትዮጵያ ሙዚቀኞች እነ ጥላሁን ገሰሰ፣ እነ ኩኩ ሰብስቤ፣ እነ አረጋኸኝ ወራሽ፣ እነ ንዋይ ደበበ ከሱ ግጥምና ዜማ እንደወሰዱ አወቅኩኝ። የሰውየው ታሪክ ገረመኝ። ነገር ግን ይህ አይጠቅማችሁምና ተውኩት። የሚጠቅመው ነገር ይህ ነው። ይህ ሰው በዕድሜው ዘመን በሙሉ በሙዚቃ በጭፈራ ሕይወቱ ኖሯል። ብዙ ሰዎችም የጭፈራ ቤት አዘጋጅቶ በአሜሪካን ሀገር የተለያዩ የሙዚቃ style ኦች ሰዎችን ያስጨፍራል፣ ያስደንሳል። ሕይወት እንግዲህ እንደዚህ ነው። ሕይወት ይደክማል፣ ሕይወት ይቋረጣል። ለ37 ዓመት ከቆየባት አሜሪካ ይታመምና በአንድ ሆስፒታል ይገባል። በሆስፒታል ውስጥም የተለያዩ ዶክተሮች የተለያየ ሕክምና ያደርጉለታል። ታሪኩ እንደተናገረው ከሆነ ዶክተሮቹ ሁሉን ነገር ሞክረው የዶክተሮቹ ጉዳይ ያልቃል። እንዲህም አሉት፣ ከዚህ በኋላ ሕይወት የሚቆየው 6 ወር ብቻ ነው። ከዛ በላይ የመቆየት ሕይወት የለህም አሉት። እሱም አላዘነም፣ አላለቀሰም። ካልጋው ብድግ አለና እንዲህ አለ፣ እግዚአብሔር ያሸንፋል፣ እግዚአብሔር ያሸንፋል ብሎ በኃይል ተናገረ።
ያኔ እንደገና
በዙሪያ ያሉት ዶክተሮች ይሄ ሰው ምንድን ነው የሚለው ብለው በመገረም ባጠገቡ ያለውን ኢትዮጵያዊ ጠየቁት። ምን እያለ ነው አሉት። እግዚአብሔር ያሸንፋል እያለ ነው አሉት። ተገረመ። ያቺን ይህንን የምታዩትን ፎቶ በዛው ቅጽበት ዶክተሮቹ በዙሪያው ተሰብስበው ተነሱ። ኢትዮጵያውያን እኮ እንዲህ ነን፣ በእግዚአብሔር እንታመናለን። እግዚአብሔር እንደሚያሸንፍ እናውቃለን። ኢትዮጵያዊ መልኩ እግዚአብሔርን ማምለክ ነው። ኢትዮጵያዊ መልኩ ለእግዚአብሔር ክብር መስጠት ነው። ታዲያ ይሄ ሰው በቃ ከዚህ በኋላ ዶክተሮቹ እንዲህ አይነት energy ካየንበትማ ይህን ሰው ለማዳን ሁሉን ነገር እናደርጋለን አሉ። እሱ ግን እንዲህ ነው ያለው፣ ወደ ሀገሬ መልሱኝ፣ በሀገሬ ብዙ ጸበል አለ፣ እግዚአብሔር ያድነኛል፣ እግዚአብሔር ይፈውሰኛል፣ ከሞትኩም ሞቴን በሀገሬ ምድር ያድርገው ሲል በዛው ቅጽበት የዶክተሮቹን ሐሳብ በመተው ወደ ሀገሩ ለመምጣት ወሰነ። አሳዬ እጅግ ታዋቂ ነውና በአሜሪካ ያሉ አርቲስቶች እነ ታማኝ በየነ፣ እነ ተቦርነ በየነ፣ ሌሎቹም ዝግጅት አዘጋጅተው ወንድማቸውን አበረታተው ወደ ኢትዮጵያ ላኩት። ወደ ኢትዮጵያ ሲመጣ ኢትዮጵያ የተቀበሉት ብዙ የሙዚቃ ሰዎች፣ አርቲስቶች በዚህ መልኩ ይታያሉ። ተቀበሉት። ነገር ግን ምን ዋጋ አለው? ሰው አበቃለት የተባለውን እድሜ መቀጠል የሚችል እግዚአብሔር ነው። ሰው ይቀበላል። ሰው ተቀብሎ ተንከባክቦ በሞተ ሰዓት ደግሞ አልቅሶ ይቀብራል። ሰው የሚችለው ይሄ ነው። ታዲያ ወንድማችን ወደ እንጦጦዋ ንግስት ወደ እንጦጦ ኪዳነ ምሕረት ሄደ። የሚገርመው ነገር የእንጦጦ እናቴ እምዬ የምልሽ ብሎ ዘማሪው እንደዘመረላት፣ ባለቅኔው እንደተቀኘላት ከ6 ቀን ጸበል ከጠጣው በኋላ አለ ቆሜ መራመድ ቻልኩ አለ። ሲመጣ በዊልቸር ተይዞ መራመድ አቅቶት ነበር። ዳሩ ግን አሁን እንደምታዩት ኪዳነ ምሕረትን ጸበሏን ጠጥቼ በጸበሏ ተጠምቄ ይኸው ቆሜ መራመድ ቻልኩ ሲል ብዙ ሚሊዮኖች በሚያዩት በሰይፉ ሾው ላይ በዚህ መልኩ መሰከረ። እኔም እስቲ ይቺ የምህረት ደጅ የበረከት ደጅ የሆነችውን የእንጦጦ ኪዳነ ምሕረትን ልባረክባት ብዬ ታሪኳንም ላጥና ብዬ ታሪኳን በዚህ መልኩ አዘጋጀውላችሁ። የድንግል ማርያም ልጆች በመላው ዓለም ያላችሁ እስቲ ታሪኳን ስሙ። እንግዲህ የእንጦጦ ኪዳነ ምሕረት በአዲስ አበባ ሀገረ ስብከት በእንጦጦ ጋራ ማዕከል ላይ የምትገኝ ገዳም ናት። ታሪኳ እንደሚናገረው በ6ኛው መቶ ክፍለ ዘመን አባ ሊባኖስ የተባሉት አባት ገዳም መስርተውባት ነበር ይላል መዛግብቱ። አባ ሊባኖስ ማለት ደብረ ሊባኖስን የገደሙት፣ ዳሩ ግን እግዚአብሔር በቃል ኪዳኑ አንተ ታሪክህ በዚህ አይኖርም፣ ስምህ ይጠራበታል፣ ካንተ በኋላ የሚመጣ መናኝ ግን በዚህ ቦታ ላይ ስሙ ይከብራል ያሉት የተክለ ሃይማኖት ስም መክበሪያ ደብረ ሊባኖስን የገደሙት አባት ናቸው። በኋላ ግን የቤተ ክርስቲያን ታሪክ ውስጥ ጥቁር ታሪክን የጻፈልን ብዙ አብያተ ክርስቲያንን ያቃጠለው ግራኝ አህመድ አቃጠላት። አቡነ ገብረ መንፈስ ቅዱስ፣ ቅዱስ ላሊበላ፣ አጼ ዘርዓ ያዕቆብ፣ አጼ ልብነ ድንግል በዚች ቦታ ላይ ተባርከዋል። ቦታዋን ተሳልመውታል። በቦታውም ላይ በጸበል እንደተጠመቁ ታሪክ ይናገራል። ከብዙ ዘመን በኋላ አጼ ምኒልክ አዲስ አበባን መስርተው ንግስና መንበራቸውን አዲስ አበባ ላይ አድርገው ከእቴጌ ጣይቱ ጋራ በአዲስ አበባ ቤተ መንግስት ሰርተው ሲኖሩ አንድ አባ ምትኬ የሚባል መነኩሴ በእንጦጦ በስተምስራቅ በኩል በሚገኘው ሸለቆ ውስጥ ሕሙማንን የሚፈውስ ጸበል አገኘው ብለው በ1902 ተናገሩ። ብዙ ሕዝብም ከዛ ዘመን ጊዜ ጀምሮ በቦታው ጸበል እየተጠመቀ ብዙሃን ይፈወሳሉ። እንጦጦ ማርያም ከላይ ተመስርታ ነበርና ወርደው ጸሎት አድርሰው ባርከው መስቀል ተከሉበት። ብዙ ሕዝብም ይጠመቅ ጀመረ። ነገስታቱ እነ አጼ ምኒልክ እነ እቴጌ ብርሃን ዘኢትዮጵያ ጣይቱን ጨምሮ ተጠመቁ። ብዙ ሕዝብም ተፈወሱ። አባ ምትኬ በዚያ ስፍራ ጥንት ታቦት እንደነበረና ጸበሉ መኖሪያም በራእይ ተገልጾልኛል ብለው ተናገሩ። በጸበሉ ራስጌ ያለው ጎረብታ ሲቆፈር የሚገርማችሁ የብረት መስቀል፣ የብረት ጽንሃ እንዲሁም የጥንቱ የቤተ ክርስቲያን መሰረት ተገኘ። ነገስታቱ ተደሰቱ። ኦርቶዶክሳውያን እግዚአብሔርን የሚፈሩ ናቸውና እቴጌ ጣይቱ ይህ ነገር ሲሰሙ ወዲያውኑ በዛው ቦታ ላይ የኪዳነ ምሕረትን ቤተ ክርስቲያን እንዲታነጽ አዘዙ። እንጦጦ ኪዳነ ምሕረት የእመቤታችን የድንግል ማርያም ካህናትም ወደ እንጦጦ ኪዳነ ምሕረት መጥተው ታቦቱን አክብረው ቤተ ክርስቲያን ተሰርቶ በ1904 በድንኳን ቀድሰው በዓሉን አክብረው ታቦቷን አስገቡ። እቴጌ ጣይቱም ይህንን ሲሰሙ በኪዳነ ምሕረት ስም ቤተ ክርስቲያን እንዲተከል አዘዙ። የእንጦጦ ማርያም ካህናት ታቦተ ኪዳነ ምሕረትን ንዋያተ ቅድሳትን ይዘው ወረዱ። በዛው 1904 ዓመተ ምህረት ድንኳን ተክለው በዓላን አክብረው ታቦቱን አስገቡ። የመጀመሪያዋ ቤተ መቅደስ በታቦት በድንኳን ተሰራች። በ1908ም የንፍሮ ገዳም ትሁን ብለው በ1909 ዓመተ ምህረት ሐምሌ 28 ቀን ንግሥተ ነገሥታት ዘውዲቱ የእምዬ ምኒልክ የአፄ ምኒልክ ልጅ ደብሯን አስተከሏት። የሚገርመው ነገር ዛሬ የሚገኘው እጅግ ባማረ መልኩ የተሰራውን ቤተክርስቲያን በ1923 ዓመተ ምህረት እቴጌ መነን የቀዳማዊ ኃይለ ሥላሴ ሚስት እንዳሰሩት፣ ቦታውንም ራስ ደስታ ሆስፒታል በሚባል የሚታወቁት ታላቁ ራስ ደስታ በመቆጣጠር እንዳሳነጿት እንደሰሯት ታሪኳ ይነገራል። ከቤተ መቅደሷም ጸበል ይፈልቃል። ጸበሉ ዛሬም ድረስ ብዙሃን ሕዝብን ይፈውሳል። በፍልሰታ ጾምም ብዙሃን ከአሜሪካ ከተለያየ ስፍራ መጥተው በእንጦጦዋ ንግሥት በኪዳነ ምሕረት ይባረካሉ፣ ይቀደሳሉ። በእሷ ለምኖ በእሷ ተማጽኖ ሐሳቡ የማይሞላለት፣ በረከተ ሥጋ በረከተ ነፍስ የማያገኝ፣ እንቆቅልሹ የማይፈታ የለም። ወንድማችን አሳየ ዘገየም እንዲህ ሲል መሰከረላት። በዊልቸር መጣው፣ 6 ወር ይቀርሃል፣ ከዚህ በኋላ ሕይወት የለህም ብለውት ነበር። መራመድም አይችልም ነበር። ዳሩ ግን በእንጦጦ ኪዳነ ምሕረት ጸበል ይኸው ቀና ብዬ ሄድኩኝ ሲል ለሰይፉ በኢቢኤስ መሰከረ። በረከቷ ረድኤቷ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። የድንግል ማርያም ልጆች የእናታችን በረከት አይለያችሁ። Like፣ subscribe፣ share እያደረጋችሁ ይህንን ማህበር ብዙ እንድንሆን እንድታደርጉ በእናታችን በኪዳነ ምሕረት ስም እጠይቃችኋለሁ።
ኮሜዲያን ደምሴ ፍቃዱ እባላለሁ። ቤተክርስቲያናችንን ተዋህዶን እያገለገለ የሚገኘውን ይህንን የ YouTube channel subscribe በማድረግ፣ like በማድረግ፣ ለሌሎች share በማድረግ የአገልግሎቱ ተሳታፊ እንድትሆኑ ጠይቃለሁ። አመሰግናለሁ።